አንድነትና አብሮነትን በማጠናከር ዘላቂ ሰላም እንዲሰፍን የበኩላቸውን ሚና እንደሚወጡ የደብረ ማርቆስ ከተማ አስተዳደር ወጣቶች ተናገሩ። የደብረ ማርቆስ ከተማ አስተዳደር የወጣቶች ሚና ለዘላቂ አንድነትና አብሮነት በሚል መሪ መልእክት የበጎ ፈቃድ አገልግሎት ለሚሰጡ ወጣቶች የስራ ማስጀመሪያ ስልጠና ተጀምረዋል። አማረ ሊቁ ተጨማሪ አለው።
የደብረ ማርቆስ ከተማ አስተዳደር የወጣቶች ሚና ለዘላቂ አንድነትና አብሮነት በሚል መሪ መልእክት የበጎ ፍቃድ አገልግሎት ለሚሰጡ ወጣቶች የስራ ማስጀመሪያ ስልጠና ሰጥቷል። በስልጠና መርሃ ግብሩ የተገኙት የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አበባው ግዛቸው የበጎ ፍቃድ አገልግሎት ሰጪ ወጣቶች ዘላቂ ሰላም እንዲመጣና አብሮነት እንዲጠናከር በመስበክ የበኩላቸውን ሊወጡ እንደሚገባ አሳስበዋል።
ከከተማችን ያለፈ ተሻጋሪ ሰላምን ማጽናት፣ ተሻጋሪ አንድነትን ማዝለቅ፣ ሰላምን ማጽናት በቤተሰብ ደረጃ፣ ሰላምን ማጽናት በሰፈር ደረጃ፣ ሰላምን ማጽናት በክልል ደረጃ፣ በከተማ ደረጃና በሀገር ደረጃ አቅደን መስራት መቻል አለብን።
በሰላም ሚኒስቴር የበጎ ፍቃድ ስልጠና ክፍል ረዳት አሰልጣኝ ታጠቅ ቸኮል ስልጠናው ብሔራዊ መግባባትን በመፍጠር ሀገራዊ አንድነትን ለማጠናከር ያለመ ነው ብለዋል።
ከማህበረሰቡ ጋር በጣም ግንኙነት አላቸው። ምክንያቱም በጎ ፍቃድ ነው የሚሰጡ። በዛ ውስጥ ደም ልገሳ አለ፣ የአካባቢ ጽዳት አለ፣ safety net ማለት ነው። እነዚህን ስለሚሰጡ ከማህበረሰቡ ጋር እጅና ጓንት ሆነው ነው የሚሰሩት። አሁን ከኦሮሚያ የመጣ ሰው እዚህ እናቶች አፍርቶ ነው የሚሄደው፣ አባት አፍርቶ ነው የሚሄደው። ያ ሰውዬ በሌላ ጊዜ ቢመጣ ይሄን ጨርሶ ቢመጣ የሚያድረው እዚህ ነው፣ የጡት እናት እንደምንለው ማለት ነው። ስለዚህ አላማው የእርስ በርስ ትውውቅ አለ ማለት ነው።
የደብረ ማርቆስ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ተስፋዬ አእምሮ በከተማ አስተዳደሩ ውስጥ 400 ድንበር ተሻጋሪ ወጣቶችን የተለያዩ ስልጠናዎች በመስጠት በሀገር አቀፍ ደረጃ የበጎ ፍቃድ ስራዎችን እንዲሰጡ እየተሰራ ነው ብለዋል።
ድንበር ተሻጋሪ የበጎ ፈቃድ አገልግሎት ላይ ስልጠና መስጠት፣ ከዛም እነዚህ ወጣቶች ስልጠና ከወሰዱ በኋላ አንድም በሀገር አቀፍ ደረጃ የበጎ ፈቃድ ስራ እንዲሰሩ፣ ሁለትም በከተማ አስተዳደር ደረጃ ደግሞ የመረጥናቸው 12 አይነት የበጎ ፍቃድ ስራዎች አሉ። በእነዚህ የበጎ ፍቃድ ስራዎች ላይ እንዲሳተፉ ማስቻል፣ የገጠመንን የጸጥታ ችግር እነዚህ ወጣቶች ተሳትፈው ዘላቂ ሰላም በከተማችን እንዲመጣ፣ ዘላቂ ሰላም በክልላችን ደረጃ እንዲሰፍን ለማስቻል የበጎ ፍቃድ ስራ መስራት ስለሚጠበቅብን ይህንን ስልጠና ለመስጠት ታሳቢ አድርገን እየተንቀሳቀስን እንገኛለን ማለት ነው።
የስልጠናው ተሳታፊ ወጣቶች በበኩላቸው በከተማ አስተዳደሩ ውስጥ ረዳት የሌላቸውን ወገኖች የማገዝ ስራ ሲሰሩ መቆየታቸውን ተናግረዋል። በቀጣይም ለወጣቶች የግንዛቤ ፈጠራ ስራዎችን በመስጠት በክልሉ ያጋጠመውን የጸጥታ ችግር ወደ ቀደመ ሰላሙ ለመመለስ የድርሻቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል።
ላመስግን ድሌ እባላለሁ። ከቀበሌ 05 አቅመ ደካማ አሉ፣ ታመው አልጋ ላይ ያሉ፣ በጣም ደግሞ ስራ መስራት እየፈለጉ ስራ ያጡ እነሱ አሉ። እኔ አሁን የግሌን ስራ ነው የምሰራ። አንድ ሁለት ስራ ያጡትን ሰዎች ይዤ ስራ እሰራለሁ። ወጣቱን በማሰባሰብም ሆነ በማወያየት ወደ ሰላም ነገር፣ ወደ ጥሩ ነገር እንዲመጣ በምክር በተቻለን አቅም በሚደረገው ነገር አድርገን ሰላም ነገር እንዲመጣ እናስባለን።
ስሜ አስሬውን ይባላለሁ። መስራት የማይችሉትን ህጻናትን፣ የመንገድ ተዳዳሪዎችን እነሱን በሚገባ መልኩ ማገዝ ሰላም ለሰው ልጅ ብቻ ሳይሆን በዚህ ዓለም ላይ ለሚኖርን ሁሉ ነገር ወሳኝ ነውና ስለዚህ ሁላችንም ለሰላም መረባረብ እንዳለብን የሚል መልእክት ነው የማስተላልፈው።
በስልጠናው በከተማ አስተዳደሩ ከሁሉም ክፍለ ከተሞች የተውጣጡ 200 የበጎ ፈቃድ አገልግሎት ሰጪ ወጣቶችም ተሳትፈዋል።